ሌሎቹ ሐዋርያት መነሳቴን ማረጌን አላዩም። አንተ ደስ ይበለህ፣ አንተ ብቻ ነህ እኔን ያየውና ደስ ይበለህ ብላ ቶማስን አጽናናችሁ ይላል። እኛንም ታጽናናን ድንግል ማርያም። እመቤታችን ድንግል ማርያም ወደ ሰማይ አርጋለች፣ እንኳን ደስ ያላችሁ አላቸው ይላል። ይህንን ወስደህ ምልክት አሳያቸው፣ እኔ እንዳረግኩ ወደ ሰማይ ወደ ልጄ እንደወጣሁ ንገራቸው ብላ እመቤታችን ድንግል ማርያም ለቶማስ ነገረችው። እመቤታችን ድንግል ማርያምም በእግዚአብሔር ቀኝ የምትቆመው ማንን ለማስታረቅ ነው? ማንን ለማስታረቅ ነው? እኛን ለማስታረቅ ነው። ሁላችንም ታስታርቀን። መቃብሩ ባዶ ነው። የእመቤታችን የድንግል ማርያም ሥጋ የለም። ያንን ከቅዱስ ቶማስ የተካፈሉትን ጸበል ድውይ ሲያነሱበት፣ ድውይ ሲፈውሱበት፣ ሙት ሲያስነሱበት፣ ተአምር ሲሰሩበት እስከሚሞቱ ድረስ በእንደዚህ አይነት መልክ ጨርቁን ተጠቀሙበት ይላል። ክብር ምስጋና ይግባው።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እርሷ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አይኩቶቶ ለእግዚአብሔር። ሰማይን ያለ ምሰሶ ለፈጠረ፣ ምድርን ያለ ካስማ ላጸና፣ ይህን ዓለም ካለመኖር ወደ መኖር ላመጣ፣ እኛን በአርአያውና በምሳሌው ለፈጠረን፣ መንግሥቱን እንድንወርስ ስሙን እንድንቀድስ ለለየን ለአምላካችን ለልዑል እግዚአብሔር በቅድሚያ ስሙ ለዘላለም የተመሰገነ ይሁን፣ ይክበር ይመስገን። አምላካችንን አመስግኑት። የተወደዱ ክቡር መምህራችን መምህር መላከ ሕይወት መዘምር፣ የዚህ የደብራችን ዋና ጸሐፊ ክቡር ሊቀ ሕሩያን ቃለ ጽድቅ የደብራችን ስብከተ ወንጌል ኃላፊ፣ የተከበራችሁና የተወደዳችሁ የሰበካ ጉባኤ አባላት፣ በእውነቱ ከሆነ ለመልካም ስራ የምትፋጠኑ፣ ከእኛ በመቀጠል ምዕመናንን የምታስተባብሩ፣ ታላቁ የካህናቱ መመኪያ ልጃችን ወንድማችን ምክትል ሊቀመንበር መልካሙ ሞላ፣ የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት፣ የሰንበት ትምህርት ቤት ወጣቶች፣ ሕፃናቱ፣ ዛሬ ከእመቤታችን ከድንግል ማርያም በረከት ለመሳተፍ የመጣችሁ ምዕመናን፣ ምዕመናት፣ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አባታችን፣ እግዚአብሔር አለኝታችን፣ እግዚአብሔር መመኪያችን የሌሊቱን ጨለማ ወስዶ አሁን በሚደነቀው ብርሃን፣ በፀሐይ ብርሃን እንድንመላለስ፣ እንድናስቀድስ፣ ማህሌቱን እንድንቆም፣ ለእግዚአብሔር ምስጋና እንድናቀርብ፣ በታቦቱ ፊት ስለታችንን እንድናቀርብ የረዳን ያገዘን የአባቶቻችን አምላክ ይክበር ይመስገን፣ ስሙ የተመሰገነ ይሁንልን። ከማንኛውም በላይ ሰማይና ምድር የታረቀባት፣ ሰውና መላእክት አንድ ሆነው ያመሰገኑባት ምዕራገ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ እመ መሲሕ፣ የንጹሕ ቁርባን መገኛ ድንግል ማርያም እናታችን ስሟ የተመሰገነ ይሁንልን።
ፀሐይ የቢሩቱ ኮከብ ቅዱስ ጊዮርጊስ ፈጥኖ የሚደርስ ሰማዕቱ የምትወዱት የሚወዳችሁ ስሙ የተመሰገነ ይሁንልን። አመስግኑ፣ እግዚአብሔር ይመስገን። ዛሬ የመጣነው ለምስጋና ነው፣ እግዚአብሔርን ለማመስገን ነውና ለዚህ ቀን ያደረሰን ክብር ምስጋና ይግባው። ቀደም ሲሉ መምህር መላከ ሕይወት እንደገለጡት ሁሉ በእውነቱ ከሆነ ነሐሴ 1 ጀምሮ በሐሳባችሁ፣ በጉልበታችሁ፣ በገንዘባችሁ፣ በጸሎታችሁ ሳትለዩ ከእኛ ጋር የቆያችሁ ምዕመናን አላችሁ። ማህበረ ካህናቱን በማበረታታት አይዟችሁ ለጸሎት እኛ ደግሞ አስፈላጊውን ነገር ስትወጡ ስጋ ደካማ ነውና የሚያስፈልገውን እናሟላለን። ጠንክሩ፣ ለእኛ ጸልዩልን፣ ለሀገራችን ጸልዩልን፣ ለአካባቢያችን ጸልዩልን። በእውነት ድካም እንዳይሰማቸው ካህናት አባቶቻችሁን ስታበረቱ ስታበረታቱ፣ ዛሬ ደግሞ ለመባረክ ነው እንጂ የመጣችሁት ረጅም ሰዓት እዚህ ለመቆየት አይደለምና፣ ስለዚህ እኔም አላቆያችሁም። እንደው ከበዛ በእርግጠኝነት የምነግራችሁ 10 ደቂቃ ነው ማስተምረው፣ ከበዛ ነው። ከዛ በላይ ከዚህ በኋላ ከ5 ደቂቃ በላይ መናገር አልፈልግም። ማን ያስተምረን? ማን ያስተምረን? እግዚአብሔር ሁላችንንም ያስተምረን። እናታችን ድንግል ማርያም ከሁላችን ጋር ትሁን። በመዝሙር 44 ቁጥር 9 ላይ እንዲህ ይላል፣ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኜ ትቆማለች። በሉ እስቲ፣ እስቲ በደንብ በሉ። ንግሥቲቱ በቀኝህ፣ ንግሥቲቱ በቀኝህ። ለእኛም በመከራችን ሰዓት ድንግል ማርያም ትቁምልን። በሐዘናችን ሰዓት ከእኛ ጎን ትቁምልን። ለሀገራችን ትቁምልን። ለሕዝባችን ትቁምልን። ለቤተ ክርስቲያናችን ትቁምልን። እግዚአብሔር ይመስገን። አመስግኑ እግዚአብሔር። እመቤታችን በዚህ ዓለም የኖረችው 64 ዓመት ነው። ስንት ዓመት ነው? 64 ዓመት ነው። አሁን ከኛ መካከል 77 ዓመት የሞላው ይኖራል። 34ም የሞላው ይኖራል። 100ም የሞላው ሊኖር ይችላል። እድሜን የሚሰጥ ማን ነው? እድሜን የሚለካ ማን ነው? እግዚአብሔር ነው። ለእመቤታችን ግን የተፈቀደላት በዚህ ዓለም እንድትኖር 64 ዓመት ብቻ ነው። አምላክን የወለደችው ማለት ነው። ታዲያ በዚህ በ64 ዓመት እመቤታችን ድንግል ማርያም ከዚህ ዓለም የምትለይበት ሰዓት ደረሰ ይላል። ሐዋርያት ከበቧት፣ ዙሪያዋን ተቀመጡ። እናታቸውን ከበው ያለቅሱ ጀመረ። ድንግል ማርያም በመካከላቸው አረፈች ይላል። ጥር 21 ቀን እመቤታችን አረፈች ይላል። ስንት ቀን አረፈች? ጥር 21 ቀን እመቤታችን አረፈች። ሐዋርያት ዙሪያውን ቆመው እያለቀሱ እመቤታችን ድንግል ማርያም ከመካከላቸው ነፍሷ ከስጋዋ ተለየች፣ ከመካከላቸው በነፍስ ተለየች ይላል። ታዲያ ሐዋርያት እንደ ልጇ ወደ ጌቴሴማኒ ወስደን እንቀብራለን ብለው በአንድነት መከሩ ይላል። በዘመኑ የነበሩ ክፉዎች፣ ለጌታ ያላረፉ፣ እንቅልፍ ያልወሰዳቸው፣ ለተንኮል ጊዜ የሚያጥራቸው አይሁድ ጌታን የሰቀሉ፣ ጌታን ወደ መቃብር እንዲወርድ ያደረጉ ለምቀኝነት አላረፉም ይላል። የእመቤታችን የድንግል ማርያም ዜና እረፍቷን ሰሙ ይላል። ምኗን ሰሙ? ምኗን ሰሙ? ዜና እረፍቷን ሰሙ ይላል። ያኔ ሐዋርያት እመቤታችን ድንግል ማርያምን በጌቴሴማኒ ለመቅበር ይዘው ሲጓዙ አይሁድ በምቀኝነት ትናንትና ልጇ ከሙታን ተለይቶ ተነስቷል እያሉ ኢየሩሳሌምን ሲሰብኩ ኢየሩሳሌምን ሲያውኩ ሰንብተዋል። አሁን ደግሞ እናታችን የሚሏት ድንግል ማርያም ከሙታን ተለይታ ተነስታለች ብለው ሕዝቡን ያውኩብናል፣ ሕዝቡን ያስተምሩብናል። ስለዚህ ማርያምን ሳይቀብሯት በእሳት እናቃጥላት ብለው መከሩ ይላል። እግዚአብሔር ከዚህ ይሰውራችሁ፣ ከክፉ ነገር ያድናችሁ። በምክር ብቻ አልቀሩም፣ በተግባር ለመፈጸም ድንግል ማርያምን በአልጋ ተሸክመው ወደ ጌቴሴማኒ ሲጓዙ ሐዋርያት አንድ ታላቅ አርበኛ የሆነ አንተ ከመካከላችን ሁሉም ማድረግ ትችላለህ፣ 12ቱን 72ቱን አርድእት 36ቱን ቅዱሳት አንስት ማሸነፍ ትችላለህ። ድንግል ማርያም የሚሏትን መመኪያቸውን ነጥቀህ ከመሬት ጥለህ አቃጥለህ መምጣት ትችላለህ ብለው ከመካከላቸው አንድ ታውፋንያ የሚባል አርበኛ መረጡ ይላል። ማንን መረጡ? ታውፋንያ የሚባል ትልቅ እንደው ጎረምሳ ጠንካራ ነህ የተባለ መረጡ ይላል። መርጠውም አልቀረም፣ ወደ ሐዋርያት ላኩት ይላል። ሐዋርያትም እመቤታችን ድንግል ማርያምን በአልጋ ተሸክመው ወደ ጌቴሴማኒ ሲወርዱ ያ ታውፋንያ የተባለ አርበኛ ወይም ወታደር የእመቤታችንን አስከሬን ከሐዋርያት ትከሻ ላይ መሬት ለመጣል የአልጋውን ሸንኮር ወይም አልጋውን በእጁ ጨብጦ ያዘው ይላል። ያኔ ገናናው መልአክ፣ ብርሃናዊ መልአክ፣ የሰላም መልአክ፣ በስራታዊ መልአክ የሆነው ቅዱስ ገብርኤል ሰይፉን አንስቶ እጅና ክንዱን ከሁለት ከፈለው። እጁ በአልጋው ላይ ተንጠልጥሎ ቀረ። የእመቤታችን አስከሬን ግን እንደ ፀሐይ አበራ ይላል። ክብር ምስጋና ይግባው። ያ አስከሬኗን የእመቤታችን የድንግል ማርያምን አስከሬን ለማቃጠል የተዘረጋው ክንድ በመልአኩ በቅዱስ ገብርኤል ሰይፍ ሁለት ቦታ ተቆረጠ። እጁ ካልጋው ላይ ተንጠልጥሎ ቀረ። አቤት እመቤቴ በድያለሁ፣ አጥፍቻለሁ፣ ጥሩ አልሰራሁም፣ ማርኝ ብሎ ለማቃጠል የመጣው ይቅርታ ጠየቀ ይላል። ክብር ምስጋና ይግባው ለሥላሴ። እመቤታችን ሞታለች የተባለችው፣ አርፋለች የተባለችው፣ ነፍሷ ከስጋዋ ተለይታለች የተባለችው ዓይኗን ገልጣ አንደበቷን ከፍታ ቅዱስ ጴጥሮስን ጠርታ ጴጥሮስ የዚህን ሰው እጅ መልሰህ እንደነበር አድርግለት፣ ቀጥልለት፣ አድንለት ብላ ነገረችው ቅዱስ ጴጥሮስን ይላል። ቅዱስ ጴጥሮስም የተቆረጡ እጆቹን ወደ ነበረበት መልሶ አዳነው ይላል። ክብር ምስጋና ይግባው። የኛ አምላክ ክፉ አይደለም። ያኔ ልጇ ወዳጇ ከሐዋርያት መካከል ከቅዱስ ዮሐንስ ጋር አድርጎ እመቤታችን ድንግል ማርያምን ሰውሮ በገነት በዕፀ ሕይወት ስር አኖራት ይላል። በምን ስር አኖራት? በዕፀ ሕይወት ስር አኖራት። ታዲያ ከዓመት በኋላ እመቤታችን ድንግል ማርያም ከእኛ ተለይታ እንዴት የት ደረሰች፣ እንዴት ሆነች ብለው ዮሐንስን ጠየቁት ይላል። ማንን ጠየቁ? ዮሐንስን ጠየቁ። ጌታ አምላክ ከዕፀ ሕይወት ስር አኑሯታል ብሎ ነገራቸው ይላል። እንግዳውማ አንተ አይተህ እኛ ሳናይ እንዴት ይሆናል ብለው ሐዋርያት ነሐሴ 1 ቀን ሱባኤ ገቡ ይላል። ስንት ቀን ገቡ? ነሐሴ ስንት ቀን? ነሐሴ 1 ቀን ሱባኤ ገቡ ይላል። ነሐሴ 1 ቀን ሱባኤ ገቡ። ነሐሴ 14 ድረስ ጸለዩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 15ኛውን አሰልሶ በ16ኛው ቀን እመቤታችን ድንግል ማርያምን ሰጣቸው ይላል። ማንን ሰጣቸው? ማንን? ድንግል ማርያምን ሰጣቸው እና በጌቴሴማኒ ቀበሯት ይላል። ምን አደረጓት? ቀበሯት ይላል። እመቤታችን ድንግል ማርያም ወዳውኑ ተነስታ ወደ ሰማይ አረገች። ክብር ምስጋና ይግባው ለእግዚአብሔር። ወደ ሰማይ ስታርግ ዳዊት አባቷ መሰንቆ እየደረደረ ቅዱሳን መላእክት ዝማሬ እያቀረቡ እገሌ እገሌ የማይባሉ መላእክት በብርሃን ሰረገላ አጅበዋት እመቤታችን ድንግል ማርያም ወደ ሰማይ አረገች ይላል። ያን እልል በሉ፣ እግዚአብሔር ይመስገን፣ ወደ ሰማይ አረገች ይላል። ታዲያ ከሐዋርያት መካከል ያልነበረው ቅዱስ ቶማስ በህንደኬ ሲያስተምር ቆይቶ በደመና ተጭኖ ሲመጣ እመቤታችን ድንግል ማርያም በሰረገላ ወደ ሰማይ ስታርግ አገኛት ይላል። ያኔ ቅዱስ ቶማስ፣ ሐዋርያው ቶማስ ፈቀደ ይድቅ እምደመናሁ፣ ከደመናው ይወርድ ዘንድ፣ ከደመናው ይወርድ ዘንድ፣ ይወድቅ ዘንድ ተበጻበጸ፣ ተነጫነጨ። እመቤቴ ማርያም፣ ቅዱሳን ሐዋርያት፣ ሌሎቹ ወንድሞች አንቺን አይተው ትናንትና አምላኬ ሲነሳ እኔ አላየሁም ነበረ፣ ነገር ግን ዛሬም አንቺም እንደ ልጅሽ እኔ ሳላይሽ ልታርጊ ነበረ ወይ ብሎ እመቤታችንን ድንግል ማርያምን አነጋገራት ይላል። ክብር ምስጋና ይግባው። እመቤታችን እንዲህ አለችው፣ ሌሎቹ ሐዋርያት መነሳቴን ማረጌን አላዩም። አንተ ደስ ይበልህ፣ አንተ ብቻ ነህ እኔን ያየውና ደስ ይበልህ ብላ ቶማስን አጽናናችው ይላል። እኛንም ታጽናናን ድንግል ማርያም፣ ሁላችንም ታጽናናን ወላዲተ አምላክ። ያኔ ምን አለችው? ሌሎቹ መነሳቴን ማረጌን ስላላዩ እኔን የገነዙበትን ሰበን፣ እኔን የገነዙበትን ጨርቅ ይህንን ወስደህ ምልክት አሳያቸው። እኔ እንዳረግኩ ወደ ሰማይ ወደ ልጄ እንደወጣሁ ንገራቸው ብላ እመቤታችን ድንግል ማርያም ለቶማስ ነገረችው ይላል። ለማን ነገረችው? ለቶማስ ነገረችው። ቶማስም በሰረገላው ተጭኖ ሐዋርያት መካከል ደረሰ። ሐዋርያት መካከል ደርሶ አንድ ጥያቄ ጠየቃቸው ይላል። ሰምታችሁኛል? ምን አላቸው? ጥያቄ ጠየቃቸው። ለመሆኑ አላቸው የእመቤታችን ጉዳይ እንዴት ሆነ? ወዴት ደረሰች አላቸው። እንዴ እመቤታችንማ ሱባኤ ገብተን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስከሬኗን አምጥቶ ሰጥቶን ቀበርናት አሉት። ምን አደረግናት? ቀበርናት አሉት። እንዴ ጥር ሞት ነሐሴ መቃብር እንዴት ሊሆን ይችላል አላቸው። እንዴ የሞተችው በጥር የቀበራችኋት በነሐሴ፣ ለመሆኑ ከዛ እስከዚህ ድረስ ያለው ዘመን ምን ያህል ነው? እንዲህ አይነት ነገር መች ተደርጎ ያውቃል ብሎ እነሱን መፈተን ጀመረ ይላል። ቅዱስ ጴጥሮስ ምን አለ መሰላችሁ? ቶማስ አለው፣ አንተ ድሮም ስራ መጠራጠር ነው አለው። አንድ መቼም ጠርጣራ ሰው እንደ ሁልጊዜ መጠራጠር የሚወዳል አይደል? ቶማስ ስራ ሁሉ መጠራጠር ነው። ትናንትና አምላካችን ኢየሱስ ክርስቶስ ሲነሳ ተነሳ ብለን ስንነግር አላምን ብለው እጅህ እንደ እሳት ተኮማተረ፣ ተጨማተረ። ዛሬ ደግሞ እመቤታችንን አግኝተን ቀበርናት ስንል አላምናል። ወአንሥአ መክረዮ ይላል ቅዱስ ጴጥሮስ። ተበጻብቆ ተናዶ ና አሳይሃለሁ ብሎ መቃብሩን ቢቆፍረው ባዶ ነው። ክብር ምስጋና ይግባው፣ እግዚአብሔር ይመስገን። መቃብሩ ባዶ ነው። የእመቤታችን የድንግል ማርያም ሥጋ የለም፣ አላገኝም። ቅዱስ ጴጥሮስ ደነገጠ። ቶማስ የያዘውን ያውቃልና ቅዱሳን ሐዋርያት ወዳጆቼ እኔ አታምኑኝም ብዬ ነው እንጂ እመቤታችን ድንግል ማርያም ወደ ሰማይ አርጋለች፣ እንኳን ደስ ያላችሁ አላቸው ይላል። ምልክት እንዲሆናችሁ በእሷና በእናንተ መካከል ያለ ምልክት የገነዛችሁበት ጨርቅ የጠቀለላችሁበት ሰበን ይኸውላችሁ ሰጥታኛለች፣ ደስ ይበላችሁ ብሎ ሰበኑን አሳያቸው ይላል። እንዲህማ ከሆነ በእውነት ደስ ብሏቸው የገነዙበትን ሰበን 12ቱም ሐዋርያት ተካፍለው አንዳንድ አባቶች ላይ መስቀል ላይ እዚህ የምታዩት ዲያቆናቱ ይዘውት መስቀል ላይ እዚህ ላይ የሚታሰረው ጨርቅ የዛ ምሳሌ ነው። እንደዚሁ አይደለም። ያለ ምሳሌ ቤተክርስቲያን አንዳች ነገር አታደርግም። ያንን ከቅዱስ ቶማስ የተካፈሉትን ሰበን ድውይ ሲያነሱበት፣ ድውይ ሲፈውሱበት፣ ሙት ሲያስነሱበት፣ ተአምር ሲሰሩበት እስከሚሞቱ ድረስ በእንደዚህ አይነት መልክ ጨርቁን ተጠቀሙበት ይላል። ክብር ምስጋና ይግባው። አይ እንግዲህ ቶማስም አይቷል፣ ዮሐንስም አይቷል፣ እኛም አይተናል። እንዴ ቶማስ አይቶ እኛማ እንዴት ይቀርብናል ብለው ደግሞ አሁንም በዓመቱ ደግሞ ሱባኤ ገቡ። በምን ገቡ? በዓመቱ ደግሞ ሱባኤ ገቡ ይላል።
መቼም እመቤታችንን ለማግኘት የማይጥሩት የማይቆፍሩ ጉድጓድ የለም። ትናንትናም ሱባኤ ገቡ፣ ጾሙ፣ ጸለዩ፣ እመቤታችንን አገኙ። አሁንም ደግሞ ማግኘት አለብን፣ እንዴት እንዳረገች፣ እንዴት እንደወጣች፣ ልጇ ጋር እንዴት እንደሆነች ማወቅ አለብን ብለው በዓመቱ ሱባኤ ገቡ ይላል። በዓመቱ ሱባኤ ገብተው በነሐሴ 16 ቀን እመቤታችን ከፀሐይ ሰባት እጅ እያበራች ሱራፌል ኪሩቤል ዙሪያውን ከበውት ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ ወደ ሐዋርያት ወረደ ይላል። ክብር ምስጋና ይግባው። ወደ ሐዋርያት መጣ። ወዳጆቼ ሐዋርያት ከዓለም የመረጥኳችሁ ለወንጌል የለየኋችሁ ይህን አልጫ የሆነውን ዓለም እንድታጣፍጡ ልዩ አድርጌ የመረጥኳችሁ ሐዋርያት አትዘኑ። ያዘናችሁት እናታችሁን ስላጣችሁ አይደለ? እውነት ነው። እናቱን ያጣ ያዝናል፣ እናቱን ያጣ ያለቅሳል። ስለዚህ እናታችሁን በማጣታችሁ እንደ ቶማስ ስላላያችሁ ስታርግ አዝናችኋል። ሐዘናችሁ በደስታ ይለወጥ፣ ለቅሷችሁ በዝማሬ ይለወጥ፣ ደስ ይበላችሁ፣ እነሆ እናታችሁ ብሎ እመቤታችንን ሰጣቸው ይላል። በዓመቱ ደግሞ ማለት ነው። እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ሥራየ ካህን አድርጎ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ራሱ ቀድሶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ሐዋርያትን ቅዱስ ሥጋውን ክቡር ደሙን አቀበላቸው። ክርስቶስን ሐዋርያትን ብቻ አይደለም እመቤታችን ድንግል ማርያምንም ጭምር ዛሬ አቀብሏታልና እንኳን ደስ ያላችሁ ነው። በዛሬው ዕለት ዘጸውዐ ስምኪ ወዘገብረ ተስካርኪ እምህር ለኪ፣ ስምሽን የጠራውን ዝክርሽን የተዘከረውን በዛሬው ዕለት ንስሐ ገብቶ ከተጣላው ታርቆ የቀማውን መልሶ የበደለውን ክሶ ቅዱስ ሥጋውን ክቡር ደሙን የተቀበለውን ከአንቺ ጋራ ገነት መንግሥተ ሰማያትን አወርሰዋለሁ፣ በብርሃን ድባብ እሰውረዋለሁ፣ ሲኦልን አያውም፣ ደስ ይበልሽ ብሎ ቃል ገብቶላታል። እንኳን ደስ ያላችሁ ክርስቲያኖች። እንግዲህ እመቤታችን ድንግል ማርያም በጌታ ቀኝ ቆማ ስለኛ ትማልዳለች፣ ስለኛ ታስታርቃለች። መልአኩ ቅዱስ ገብርኤል በማን ፊት ይቆማል ነው ያለው መጽሐፍ? በማን ፊት ይቆማል ነው ያለው? በእግዚአብሔር ፊት ይቆማል ነው አይደል ያለው? ስራ ለመፍታት ነው እንደሚቆመው አይደለም። እኛን ለማስታረቅ እኛን ከእግዚአብሔር ጋር ለማወዳጀት ነው ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው። እመቤታችን ድንግል ማርያምም በእግዚአብሔር ቀኝ የምትቆመው ማንን ለማስታረቅ ነው? ማንን ለማስታረቅ ነው? እኛን ለማስታረቅ ነው። ሁላችንም ታስታርቀን ያስተማረን የመከረን አምላክ ክብር ምስጋና ይግባው። አሁን መላከ ምሕረት ሁሉንም ነገር ከዚህ በኋላ ያለውን ማስተባበሩንም ቀሪውን ፕሮግራም ይጨርሳሉ። አምላካችን ከሁላችን ጋር ይሁን። ይቆያል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.